ቴክኖሎጂ በግብርና፣ በትምህርት፣ በሕክምና ዘርፍና በሌሎችም የሰው ልጅ የዕለት ተዕለት እንቅስቃሴዎች አጋዥ ከመሆን አልፎ ወሳኝና የዘመናዊ ሕብረተሰብ የልብ ትርታ እየሆነ መጥቷል። የሰውን ልጅ ሕይወት ቀለል የሚያደርጉ፣ ኑሮን የሚያሻሽሉ አዳዲስ የቴክኖሎጂ ውጤቶች ለመፍጠር ዓለም ውድድር ላይ ነች። በሀገራችንም ዓለም የደረሰችበትን ቴክኖሎጂ አሻሽለው የሚያቀርቡ እንዲሁም አዳዲስ የፈጠራ ስራዎችን የሚያፈልቁ በርካታ ዜጎች አሉ። በተለይም በትምህርት ቤቶች የተለያዩ የፈጠራ ስራዎችን የሚሰሩ የታዳጊ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ይናገራል። በዲላ ዩኒቨርሲቲ ስቴም ማዕከል ከጌዲዮ ዞን ትምህርት መምሪያና ከጌዲዮ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ጋር በመተባበር በዲላ ከተማ አስተዳደር ትምህርት ጽሕፈት ቤት በሁለተኛ ደረጃ ትምህርት ቤቶች የተዘጋጀ የፈጠራ ኤግዚቢሽን ተካሂዷል።
የሰራሁት የይርጋ ጨፌ Coffee Complex የሚባል የቡና ማጠቢያ መቁያና እንዲሁም ፈጭቶ የሚያሽግ ማሽን ነው።
በዚህ አይነት mechanism መሮጫ ማሽን የሰራ ነው ማለት ነው። እዚህ ላይ ወጥቶ እየሮጡ የሚጠቀሙበት ነው።
በከተማ ውስጥ የመንገድ መብራቶችን ስናያቸው ሰው ነው የሚያበራቸው፣ እንደገና ደግሞ መልሶ ሰው ነው የሚያጠፋቸው እና ምናልባት የሆነ ያን ረስቶ ባያደርግ ቀኑን ሙሉ እየበራ ይውላል እና ይሄ ደግሞ ልክ ሲመሽ ይበራል፣ ጠዋት ሲሆን ደግሞ ይጠፋል ማለት ነው።
የሰራነው የፈጠራ ስራ home automation ይባላል እና ዋነኛ ተግባሩ ምንድን ነው? በ remote ሁሉንም መብራቶችና ማንኛውም በኤሌክትሮኒክስ የሚሰሩ የቤት እቃዎችን መቆጣጠር ነው ማለት ነው።
እነዚህ የፈጠራ ስራዎች ችግር ፈቺና ማህበረሰቡ ሊጠቀምባቸው የሚችሉ እንዲሆኑና ዳብረውና ተሻሽለው ወደ ስራ እንዲገቡ የሚመለከተው አካል ሊደግፈን ይገባል ሲሉም የጅምር ፈጠራ ባለቤት የሆኑ ታዳጊ ተማሪዎች ጠይቀዋል።
የማቴሪያል ድጋፍ እንፈልጋለን። የማበረታቻ ድጋፎችና ኤግዚቢሽኖች ላይ እንዲታዩ የራሳቸውን መንግስት ደግሞ እንዲህ አይነት ስራዎች ተሰርተው ቤት ከሚቀመጡ ወደ ሀገር ወደ ምርት ደረጃ እስኪደርሱ ድረስ ቢከታተሉልን ደስ ይለናል።
ለሀገር ብዙ ነገር ነው የሚጠቅመው። ምክንያቱም ሁሌ energy lose የምናደርግ ከሆነ የሆነ store የምናደርገው ነገር አይኖር። ስለዚህ store እያደረግን ያለንን ነገር በአግባቡ ብንጠቀም እንደ አይነት ትልልቅ ትንንሽ የሚመስሉ ትልልቅ ፈጠራዎችን ወደ ተግባር ላይ ቢውሉ አሪፍ ነው ብዬ አስባለሁ።
ተማሪዎች የሳይንስ ፍላጎትና ዝንባሌ እንዲኖራቸው እየሰራን ነው ያሉት የዲላ ከተማ ትምህርት ጽሕፈት ቤት ኃላፊ አቶ ከፍያለው ሪቦ የፈጠራ ስራዎች ውጤት ላይ እንዲደርሱ ከባለድርሻ አካላት ጋር በመቀናጀት እየሰሩም እንደሆነ ገልጸዋል።
እኛም ከባለድርሻ አካላት ጋር ተቀናጅተን ስራውን አሃዱ ብለን ጀምረናል። በእርግጥ ከአሁን ቀደም የመደበኛ የስራ አካሎቻችን ነበር፣ ግን በዛ ደረጃ ሰርተን ውጤት አመጣንበት ስላይደለ ቀጣይ ጊዜያት ከነዚህ አካላት ጋር በመቀናጀት ትርጉም ያለው ስራ ሰርተን ውጤት እናመጣለን ብለን እየተንቀሳቀስን እንገኛለን።
የፈጠራ ስራዎች ኤግዚቢሽን ላይ ከመታየት ባሻገር ወደ ማህበረሰቡ እንዲደርስ ከማድረግ አንጻር ክፍተቶች እንዳሉ የጠቆሙት የጌዲዮ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ አቶ አብነት አክሊሉ እነዚህ የፈጠራ ስራዎች ፋይዳቸው የጎላ በመሆኑ ባለድርሻ አካላት ተቀናጅተው በትኩረት ሊሰሩ ይገባል ብለዋል።
የትኞቹን የፈጠራ ሀሳቦች transfer ብናደርግ በተጨባጭ የህብረተሰቡን ችግር መፍታት ይችላል የሚለውን ለይቶ አስፈላጊ የሆኑ ድጋፎችን ደግፎ transfer የማድረጉ ላይ፣ ወደ ህብረተሰቡ ሽግግር የማድረጉ ላይ ችግር አለ። ለምሳሌ ዛሬ የዘመናዊ ቆጮ የመፋቂያ ማሽን ቀርቧል። ይህን በየቦታው እየወሰድነው ብናቀርበው ምንም value አይኖረውም። Value የሚኖረው አሁን የቀረበውን እንዴት የተለያዩ መጨመር ያለባቸውን technical ድጋፎችን support አድርጎ transfer አድርጎ በየገጠሩ በየቤቱ እናቶች ሊፍቁ የሚችሉበትን መንገድ ስንፈጥር ነው። ባለድርሻ አካል በጋራ መስራት መቻል አለበት።
የፈጠራ ስራዎች ወደ መሬት እንዲወርዱ መመሪያ በማዘጋጀት ወደ ስራ መግባታቸውን የገለጹልን የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ምክትል ኃላፊና የሳይንስና ቴክኖሎጂ ፈጠራ ስርጸት ዘርፍ ኃላፊ አቶ ሙሁዲን ሁሴን ናቸው።
ከማህበረሰቡ ድረስ ደርሶ የማህበረሰቡን ችግር ሊፈታ በሚችል ደረጃ ላይ ያ የፈጠራ ስራ እንዲደርስ መመሪያ አዘጋጅተናል። አንደኛ ይህን አሰራር በደንብ አድርጎ በመዋቅራችን በደንብ እንዲተገበር ማድረግ፣ በዚህ መንገድ ነው ይህንን ታሳቢ አድርገን እየሰራን ያለ ነው።
በዲላ ከተማ በተካሄደው የፈጠራ ኤግዚቢሽን የተገኙ ባለድርሻ አካላትም ይህንን ጅምር ተግባር እንዴት እናስቀጥል በሚል ሀሳብ የፓናል ውይይት አድርገዋል።